ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እና አብርሽ ተለያይተናል ብለው ወደኛ መጥተዋል። እስቲ እውነትና ውሸት መሆኑን እንግዲህ ከእነሱ አንደበት እንስማ። ምን እንደሚሉን ምን እንደሚነግሩን መስማት አለብን፣ አይደለም እንዴ?
እኔ አንተን በጣም ነው የምረዳ። አሁን ላይ በጣም ተረድቻለሁ። ብዙ ነገር understand አድርጌያለሁ። ነገሮች ለምን እንዲህ እየተፈጠሩ እንደሆነ ብዙ ነገሮች እየገባኝ ነው። ስለዚህ በመጀመሪያ ሁሌም አክብረኸኝ ስለምትመጣ፣ ሁሌም ለምታሳየኝ ክብር በጣም ከፍ ያለ ክብር አለኝ። ራሱ ላንተ በጣም ነው የማመሰግነው። በቃ ታረቁ፣ ምንም አይደለም። እኔ በቃ መታረቅ ነው የሚያዋጣችሁ፣ ሰላም መሆን ብቻ ነው የሚያዋጣችሁ። እግዚአብሔርን አንድ ጊዜ ስትል እግዚአብሔር አንዴ በቃ እኔ የምነግርህ አብርሽ፣ ምንድን ነው ከጠብ የሚገኘውስ? ማን ነው ከማንስ የሚያተርፈው? ምን እየሆናችሁ ነው ያላችሁት? በቃ ከመሀላችሁ እኛ ሁላችንም ውልቅ ብለን እንውጣ። እዚህ ጋር ይብቃ ሁሉ ነገር። የሰው መሳቂያ፣ አንዱ የልቡን እንደፈለገ መጥቶ ይናገራል። አንዱ የፈለገውን ነገር ያደርጋል። አንዱ የፈለገውን ነገር እዛ ጋ እኛ እንዴት ሊሆን እንደሆነ በቃ አንተ የምታሳልፋቸው ነገሮች፣ አንተ ጋር ያሉት ነገሮች ሁሉ ነገር ስለተናደህ እንደሆነ ያውቃለሁ። አውርተናል አይደል እንዴ? አንተ ጋር ምንም አይነት ነገር እንደሌለ ያውቃለሁ። ስለዚህ በቃ
ሜሪ፣ በፊት ነበር፣ አሁን ግን አለ። ብዙ ነገሮች ተቀይረዋል። ብዙ ነገሮች ተለውጠዋል። እኔ እና አንቺ ካወራን ቆየ በመጀመሪያ ደረጃ ማለት ነው። ስለዚህ ካወራን በኋላ ደግሞ ብዙ ነገሮች ተቀይረዋል እና አሁን ላይ ይመስለኛል እሷም የራሷ ውሳኔ ላይ ነች ያለችው፣ እኔም የራሴ ውሳኔ ላይ ነው ያለሁት።
ኧረ እንደው እግዚአብሔርን ፍሩ። በእግዚአብሔር እውነት እናንተ ትዋደዳላችሁ። እውነት እናንተ አንድ ቤት ኖራችኋል። እውነት እናንተ እግዚአብሔርን ታውቃላችሁ። እንዴት አንድ ሰው ለአንዳችሁ ማለት ወይ አንቺ ወይ አንተ እንዴት አትበርዱ? እንዴት ነው እናንተ አንድ ቤት እየኖራችሁ የነበረው? እንዴት ነበረ ፍቅረኛሞች ተብላችሁ ፍቅራችሁ በጣም ሰው ዘንድ ገብቶ እንደዚህ የእናንተ መጣላት ሰውን እስከሚያሳምመው ድረስ እንዴት እናንተ የቱ ጋር ነው? ምንድን ነው የተማመንሽው ነገር ግን
ሰላማዊ መንገድ ሜሪ፣
ተይ ይቆጭሻል። አንቺ ከእሱ ጋር መኖር ግዴታ አለብሽ።
ሜሪ እየሰማሽኝ ነው? አንድ
ዛሬ አይደለም፣ ትንሽ ወራት ጠብቂ፣ ትንሽ ጊዜ ጠብቂ። አይ እሺ፣ እሺ፣ no, no, no፣ ትንሽ ጊዜ ጠብቂ። ከዛ እኔ ራስሽ ነሽ ፈልገሽ የምታመጪው። እሺ፣
ስለዚህ አለቀ።
Thank you፣ አመሰግናለሁ።
ይሄ ነው የኔ ውሳኔ ማለት ነው።
እሺ፣ አንድ ነገር እዚህ ጋር መናገር እፈልጋለሁ። እኔ እሱ ህይወት ላይ ሄጄ የምረብሸው ነገር አይኖርም። በሱ በኩል ግን አንዳች ነገር ህይወቴ ላይ ረብሻ እንዲፈጠርብኝ አልፈልግም። ጨርሻለሁ። አመሰግናለሁ ለሁሉም ነገር። ሜሪ፣ ስለተፈጠረው ነገር ሁሉ እስከዛሬ support ልታደርጊኝ ስለሞከርሽ፣ ስለረዳሽኝ እግዚአብሔር አምላክ እጅግ አድርጎ ብድራቱን ይክፈልሽ። አመሰግናለሁ። እግዚአብሔር ያክብርሽ። በጣም በጣም የምወድሽ የማከብርሽ ታላቅ እህቴ ነሽ። በተጎዳው ሰዓት፣ at least በጣም ውስጤ በተሰበረ ሰዓት አብረሽኝ ነበርሽ። አሁን ግን ፈጣሪ ይመስገን በጣም ጠንካራ ሰው ሆኛለሁ። እጅግ በጣም አድርጌ አመሰግናለሁ። እንድጠነክር ደግሞ support ላደረጋችሁኝ ለ family ዎችን ጭምር እናንተንም እጅግ በጣም አድርጌ ማመስገን እፈልጋለሁ። አንቺንም thank you። ሁላችሁንም እጅግ አድርጌ አመሰግናለሁ። በጣም ነው የምወዳችሁ።
ማለት እኔ በቃ family ዎቻችን እንደዚህ ባይሆን ኖሮ በጣም ደስ ይለኝ ነበር። ምን ቃል አለኝ? እኔ አሁን ምንም የማወራው ነገር ሁሉ የለኝም። በእውነት ደከመኝ። እያመመሽ ነው እንዴ?
ጭራሽ ደህና ነኝ።
እና የምናገረው ነገር አጣሁ። ማለት በቃ እኔ አስቤ የመጣሁት ጥሩ ነገር ሰላም፣ ፍቅር። በዚህ እንግዲህ ማንም ስለሌለ ሰላም በተረጋጋ መንፈስ አውርተው ሰላም ይፈጥራሉ ነበር የኔ ሀሳብ። ፍቅራቸውን ይቀጥላሉ ነበር የኔ ሀሳብ። ይሄ ነገር እንግዲህ አልተፈቀደም፣ አልሆነም። እሺ ያላችሁትን ሁለታችሁንም ቃል አከብራለሁ። የኔንም ቃል ግን እንድታከብሩ እፈልጋለሁ። ስለዚህ አንተም ቤት መከራየት አይጠበቅብህም፣ አንቺም መውጣት አይጠበቅብሽም፣ አንተም መውጣት አይጠበቅብህም። ላለው ነገር ጊዜ ወስዳችሁ ራሳችሁ ቤታችሁ አልጋችሁን ቤታችሁን ክፍላችሁን ለይታችሁ እዛው ቤት ውስጥ አብራችሁ እንድትኖሩ ቃል እንድትገቡልኝ እፈልጋለሁ።
ሜሪ፣ ግዴታ ነው።
አዎ።
በጣም በጣም ግዴታ ነው።
በጣም ግዴታ ነው። አንዳችሁ ለአንዳችሁ ታስፈልጋላችሁ። አዎ፣ ይሄ እኮ ምንም አያገናኝም። ይኸውልሽ አንቺም ጠዋት መውጣት ከፈለግሽ ጠዋት ትወጣለሽ፣ ቤትሽ መዋል። ቆይ አንዴ፣ ቆይ ቆይ ቆይ፣ እኔ ሰምቼሻለሁ እኮ በቃ ከዚህ በላይ ምን ትነግሪኛለሽ? አንቺ ቤትሽ መዋል ከፈለግሽ ትያለሽ። አንተ ቤት መዋል ከፈለግ ትውላለህ። መተኛት ከፈለገ ክፍል ገብተህ ትተኛለህ። ክፍልሽ ገብተሽ ትተኛለሽ። መብላት የምትፈልጉትን መስራት የምትፈልጉትን share አድርጋችሁ ከፈለግ አንተ ብቻ ትሰራለህ፣ ከፈለግሽ አንቺ ብቻሽ ትሰራለሽ፣ ከፈለግሽ order ታደርጋለህ፣ order ታደርጋለሽ። ቤትሽ ውስጥ እንደሌላው ጊዜ የራሴ ቤት ነው ብለሽ እንደምትኖሪ መኖር ትችላላችሁ። አንቺም የራስሽን ቤት ተከራይተሽ እንደምትኖሪ፣ አንተም የራስህን ቤት ተከራይተህ እንደምትኖር፣ ይሄ ምንድን ነው የሚባለው? እንደ ደባል፣ sorry ቃሉ ሌላ እንደ ደባል አንድ ቤት ውስጥ ሆኑ። ምናልባት የራሳችሁን ጊዜ ስትላመዱ፣ ሰላም ስትሆኑ፣ ብቻችሁን ስትሆኑ ምናልባት የመፈላለጉ ስሜት ሊኖር ይችላል፣ የመለያየቱም ስሜት ሊኖር ይችላል። እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል። በይፋ ነው ይሄን ነገር እንግዲህ እየተናገርኩ ያለሁት። እኔ ግን ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባትም አይጠበቅብኝም። ያችን ቁልፍ አለኝ ያችን ቤቴ ነው ምናምን ያሉ ስለሆነ ቁልፋችሁን አብርሽ ዛሬ አንተ ያው ወንድ ስለሆንክ ቁልፉን ቀይረው አንዳንድ ቁልፍ ብቻ የማይቀረጽ ቁልፍ አድርገህ አንድ አንድ ለአንተ አንድ ለእሱ አድርጋችሁ በ safety ነው። እሷም መቶ ሰው እንዳይበጠብጠ ይላለችው፣ አንተም ማንም ሰው እዛ ጋር አለው ብሎ እንዳይመጣብህ የራሳችሁን ነገር አድርጉ። እዛ ቤት ውስጥ በፈለግከው ሰዓት ግባ፣ በፈለግሽው ሰዓት ግቢ። ማንም limit ምንም ነገር አያበጅም ማንም ማንም ላይ። ይሄንን ቃል ግቡልኝና ቤታችሁ ውስጥ ኑሩ። አንቺም የራስሽን ነገር እስከምጨርሽ ያረኩትን ነገር ሁሉ ረስቶት ለሰጠኝ ክብር ለሰጠኝ ማንነት በእውነት ሁላችሁም አብርሽን አመስግኑልኝ። እንዲሁም አንቺም አክብረሽኝ እዚህ መጥተሽ ነይ ባልኩሽ ሰዓት ያሳፍረሽኝ አታውቂም። ስለ ሁሉም ነገር ለሩታም ያላችሁን ፍቅር ግለጹላት። እኔም ደግሞ እናንተን ካስቀየምኩ በጣም ይቅርታ፣ የምችለውን ሞክሬያለሁ።
እንግዲህ ቤተሰብ እንደሰማችሁት ነው። ሜሪ ሁለቱን ለማስማማት ብዬ ነበር ትናንትና የቫላንታይን ጊዜ ያን ሁሉ ፕሮግራም አድርጌ አብርሽና ሩታን ለማስማማት ነበር ሀሳቤ። ዳኒና ጽጌ መጥተው በጥብጠውኛል እና በጥብጠዋል፣ ሩታን በጣም ተበሳጭታለች ምናምን ነገር ብለዋል። ግን እኔ የሚገርመኝ ነገር እንዲህ በቀላል የሚፈታ ነገር ነው እንዴ? ቤተሰብ የለም እንዴ? እንዴት በሜሪ ሊለያዩና እንደዚህ ሊደርሱ ግልጽ ሊያደርጉ ቻሉ? እንግዲህ ከዚህ በፊት እውነት የሚሆን ውሸት አናውቅም፣ ሽማግሌ ተልኳል ተብሎ እነ ሩታ ቤት ቤተሰብ አውቆ የአብርሃም ቤተሰቦች አባቱ፣ አጎቱ ምናምን ሁሉ ሄደው ከቤተሰብ ጋር ተዋውቀዋል። አሁን ግን እንዴት ነው ይሄ ነገር በዚህ በቀላሉ በሜሪ ሊፈታ የቻለው? እንዴት ሊሆን ይችላል? ይህንን እናንተ ታምናላችሁ? ሁለተኛ ነገር ደግሞ እስካሁን ድረስ የሚሰሩትን ስራ አይታችኋል። በእርግጥ ያው ገንዘብ ነው፣ ቢዝነስ ነው። ግን ቢሆንም እውነተኛ ነገር የያዘ ነገር ቢሆን ጥሩ ነው። ለሕዝብ ያስተምራል፣ ለቤተሰብ፣ ለሁሉም ነገር መልካም ነው የሚባል ነገር ቢደረግ ጥሩ ነው ብዬ አስባለሁኝ፣ እንደኔ ማለት ነው። ያው አንቺ ስለምን ሰራሽባቸው እንደዚህ ልትሉ ይችላላችሁ። ግን ምንድን ነው እንዳንድ ሰው እንዳንድ YouTuber ደግሞ የተሰማኝን ስሜት መግለጽ ግድ ይለኛል። ገብቷችኋል? እና አሁን የነ አብርሽና የነ ሩታ ነገር በዚህ ተቋጨ ማለት ነው። አሁን እውነት ነው ብለን አምነን እንቀመጥ ወይስ ምን እናስብ? እስቲ ቤተሰብ እናንተ comment ላይ ያሳውቁ፣ ምን እንዳሰባችሁና ምን እንደ ተሰማችሁ ማለት ነው። እንደ እኔ ግን በጣም ገርሞኛል። የእውነት ነው የምላችሁ፣ በጣም ገርሞኛል። እንዴት በዚህ በቀላል ነገር እንደ ቀላል ነገር ትዳር ማለት ቀላል አይደለም። የዚህን ያህል ጊዜ አብረው ተጉዘው ከአመት በላይ ያው ምንም ቢሆን እሷ አፈቅርሃለሁ ብላ ብትመጣም ወደ እሱ በጣም ብዙ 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 ውለታና ብዙ ነገር ዋጋ የከፈለች ልጅ ነች፣ ሀቅ ለመናገር ከሆነ ማለት ነው። ግን በዚህ ደረጃ እሱም ከሌላ ከመጀመሪያ ፍቅረኛው ጋር እንደዚህ መሆን ያው እሷን ለማናደድም ቢፈልግ ማለት ነው ብዙ ብዙ ነገሮች አሉ። ምክንያቱም ነገ በአንድ ጎጆ ውስጥ አብረው የሚቀመጡ ናቸው። እንደዛ ነው የምናስበው እንግዲህ ገባችሁ? እና እንጃ ብቻ ግን መጨረሻውን ማየት ነው። እንዴት ሜሪ አላገናኘች፣ ሜሪ እንዴት ታለያያለች? ማለት ታለያያለች ማለት እነሱ ፍላጎታችን በቃ መለያየት ነው ብለዋል። እንግዲህ መጨረሻውን ማየት ነው ቤተሰቦቼ። ሩታ አልፈልግም ነው የምትለው። ምን እንዳሰበች አላውቅም። ግን ለዚህ እውነቱ የት ነው ብዬ ነው እንትን የምለው። ምክንያቱም ቤተሰብ አለ፣ በቤተሰብ መጠያየቅ መነጋገር እስካለ ድረስ እንዴት በሜሪ ይሄ ነገር ሊፈታ ቻለ? እንዴት ሁለቱም ሜሪ ጋር መጥተው አልፈልግም ይባባላሉ? ሜሪን ያወቋት አሁን ነው። ቀደም ሲል የሚያውቋት አይመስለኝም። እስከዛሬም አላየንም አብረው ሲሰሩ ማለት ነው። ስለዚህ የነሩታን ነገር እንዴት ታዩታላችሁ? ምን ተሰማችሁ? እንግዲህ ከእናንተ አስተያየት እፈልጋለሁኝ። ምክንያቱም እንደኔ ከተሰማችሁ በሚል ማለት ነው ቤተሰቦቼ። ለዚህ ነው ወደ እናንተ ይዤ የመጣሁት የእነሱን ጉዳይ ሰሞኑን በጣም በጣም wow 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 ወጥተዋል ወደ ላይ።
ያው ከሚሰሩት ስራ አንጻር ነው። ግን እኔ ግራ የገባኝ ነገር ምንም ነገር የነሱ ነገር ሊዋጥልኝ አልቻለም። አሁን ተለያይተናል ብለዋል። እስቲ መጨረሻውን ደግሞ እናያለን። ነገ ምን ይዘው እንደሚመጡ ደግሞ እንደዛ ነው የምናስበው ሁላችንም ማለት ነው። ስለዚህ እንዴት በሜሪ ሳይገናኙ በሜሪ ይፈታል? እንዴት ሜሪ በቃ ተለያይተዋል ምናምን ነገር ብላ እዚህ ደረጃ እንትን ትላለች? እንዴት ቤተሰብ የለም? እዚያስ የተሻለ የተላከው ሽማግሌ በመሀል ጣልቃ አይገባም? እንደገና ደግሞ አንድ ቤት ውስጥ እየኖሩ ወይኔ ተከራይቼ እወጣለሁ ብሏል እሱ። እንግዲህ እስቲ መጨረሻውን ማየት ነው ቤተሰቦቼ። ከዚህ በኋላ ደግሞ ያለውን ነገር ደግሞ እየተከታተልን ወደ እናንተ ነው እንግዲህ ይላችኋል። ይሄ ነው። በተረፈ እንግዲህ ቤተሰቦቼ ወዳችኋለሁ። የሀገሬ ልጆች እንዳያችሁት ነው። እናንተም አገራችንን ኢትዮጵያ ሰላም ያደርግልን፣ ሕዝቧን ይጠብቅልን፣ ፍቅር ይስጥልን፣ ሰላሙን ያምጣልን። ከምንም በላይ ሰላም ነው የምንፈልገው። በተረፈ ወዳችኋለሁ ውዶቼ። ቻው፣ bye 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 bye።